ታዲያ እከ አንተን ልጠይቅህ እንዴ? ኧረ ይሄ ደፈሬታ ነው፣ አይመጥንም አይደል? ቢሆንም ግድ የለም። እስቲ አብራራቸው እኒህ ሶስቱን ቃላት። ሌባ ማን ነው? ወንበዴ ማን ነው? ቀጣፊ ማን ነው? ቀን ነው ሌሊት ነው? አይ እከም እኮ በደንብ ያውቃል ማለት እኮ ነው። እንትኑም ፕሮግራሙን አውቆታል። እንግዲህ እሺ፣ የሚዋሸው ሰውስ ሞኝ ነው እንደሱ አብረው አይደል ያለው? አዎ በቃ እግር መንገዱን እንዳትዋሹ እንዳትሰረቁ። የዚህ የለም እኮ እንዲያው ከሱሉልታ ወዲያ ነው እንጂ ከሱሉልታ ወዲህ እኔ አለም ብዬ አላምንም። ካለም መጠንቀቅ ነው። ይገርማችኋል። ቀጣፊ ዋሾ ምንድን ነው ብየው ነበር ቅድም። አሁን በደንብ ተረጎመልኝ። አዎ እከ ሲሉ ነው የምሰማኝ። መቼም ቅር አይልም ማለት አዎ። እንዲያው እከ በአማርኛ ደግሞ ደስ አይልም። ወደ ጌታህ ደስታ ግባ። ማቴዎስ 25 ቁጥር 21። ብፁዕ አቡነ ኤርምያስ የሰሜን ወሎ ወልዲያ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የተከበራችሁ የአድባራት የገዳማት አስተዳዳሪዎች፣ ሰባክያነ ወንጌል፣ ዘማሪያን፣ ምእመናንና ምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ሌሊቱን ሰላም አሳድሮ ቀኑን ሁሉ በሰላም ጠብቆ ለዚህ መርሃ ግብር አድርሶ ከያለንበት አሰባስቦ ስለ ገዳማችን ስለ ሃይማኖታችን እንድንወያይ፣ እንድንዘምር፣ ቃሉን እንድንማር የፈቀደ አምላካችን የተመሰገነ ይሁን። ድምፀ ማጉያው እንደው ለስሙ እንዲህ ቢሆን አይሰማችሁም? አዎ እንደው ይሄን አሁን አልሰማውም። በእውነቱ ቅዱም ጥሩ ትምህርት ነበር፣ ግን ማሚቶ ነው ዝም ብሎ የሚሰማው እና 50% የት እንደሄደ አልሰማውም። እና የሚሰማችሁ ከሆነ እንደዚህ ብናገር ነው፣ ካልተሰማ ያው ልጩህባችሁ እንጂ ይሰማል። አሁን የይሉንታ ወንታ ነው ዝም ብሎ ነው። ይሁን እንግዲህ በእውነት ይሄ ድምፅ ማጉያው ጥሩ ነበር። ነገር ግን እንዲህ ያለው አዳራሽ ላይ ኃይል ያለው ሰው ዝም ብሎ በተፈጥሮ ድምፅ ቢናገር ጥሩ ነው። የእግዚአብሔር ቃል እዚሁ እየቀረ የድምፅ ማጉያ ትራፊ ነው የምንሰማው እንጂ በቀጥታ እንዳለ ኦሪጂናሉን ቃሉን እሱ ሲሆን ነው ሲወረወር ሰማያኑ ጆሮ ሲያርፍ ስራ የሚሰራ እሱ ነው። ግማሹ እዚህ እየቀረ ነው። እንግዲህ መቼም ዛሬ እንዲህ ተብሎ አይቀርም። እኔ የተቻለኝን ያህል በድምፅ እጠቀማለሁ። ለሚዲያው ደግሞ ያው ይዤዋለሁኝ። እንግዲህ በእውነት እንደኔ ከሆነ አንዳንድ እንደ ማሳሰቢያም ጭምር መቼም ዛሬ የመጣችሁት ልትሰበኩ እንዳልሆነ በእኔ በኩል ይገባኛል። ተሰብካችሁ አምናችሁ ለተሰበሰብንበት ጉዳይ ነው አይደል? ለምንድን ነው የተሰበሰብነው? አዎ ንገሩኝ። መቼ ሳሰሙ አልመጣችሁ። ጊዜ አትፍጁ እንጂ እኮ ታዲያ ያንኑ ነው ማጠናከር እንጂ አሁን እኮ ዘማሪው ሰባኪው ጊዜውን ሲፈጅ ምኑ ነገር ተሰራ እኮ። ኋላ ደግሞ መሽቷል ተብሎ ሊከድ እኮ ነው። አያችሁ? አዎ። እና ይሄ እኔ ሁልጊዜ እንደው ይሰማኛል። አርስቱ ከተዋወቀ በየደቂቃውም ብፁዕ አቡነ ገሌ እንዴ ለምን ይባላል? ታውቋል እኮ በመጀመሪያ ማን ነው እንዳይባል የመጀመሪያ ጥሩ ነው። ከዚህ በኋላ ሰከንዶቹ ሲጠራቀሙ ወደ ደቂቃ፣ ደቂቃ ወደ ግማሽ ሰዓት ይሄዳል ሲጠራቀም። እና ግቡ ዝም ብሎ እንደኔ ከሆነ በእውነት የለም እንጂ ዲያቆን ብርሃኑ ርዕሱን ጠብቆ እንደው ሶበሰ ተአምሪ ጸጋሁ ለእግዚአብሔር ወመኑ ውእቱ ዘይስእለኪ ብሎ ስጦታውንም ሰጩንም ተቀባዩንም እኮ ነገረን። ይኸው ከዚህ በላይ ትምህርት ምን ያደርጋል? ዛሬ እኛን የሚመለከተን እንድንሰጥ ነው። የሰጠንን እንድንሰጥ ነው። እዚህ ውስጥ መቼም ያልተሰጠ ሰው የለም፣ ስጦታ ያልተቀበለ የለም ማለት አለ እንዴ? የለም በእውነቱ። እና ስለዚህ እንደኔ እንደው ኮሚቴዎቹም አያስኮንንም እኮ መርሃ ግብሩ ቢታጠፍ አሁን እንዳልኳችሁ የባሰ የባሰውን ሰውም ሳይቸኩል የሚሰጠውን ሰጥቶ እንዲሄድ ግቡ ያው ገንዘብ ማግኘት ነው፣ ሌላም አይደለም። መዝሙርም አይደለም፣ ማነቃቂያ ነው። ስብ አይደለም። ዛሬ ምን አርጉ ብለን እንሰብካችኋለን? ዛሬ መሰበክ ብር መስጠት ነው። ቁረቡም አንላችሁም ዛሬ። እኮ እውነቴን ነው አይደል እንዴ? ንስሐ ግቡም አንላችሁ፣ አምጽኡ ለእግዚአብሔር ነው ዝም ብሎ። አዎ መዝሙሩን ታውቁት የለ? አንዱ መዝሙር ዝም ብሎ አምጽኡ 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 ነው የሚል እና እንደሱ ነው ማለቴ ነው። ስለዚህ ባለሙያዎችም ጠርታችሁ ስሙን ማን ነው የምንለው? እኛ የምንለው አንዳንድ ስም አለ። ማን ነው original ኡ ስም? ሌላ ደግሞ አለ እኮ ሌላ ስም። አዎ እከ ሲሉ ነው የምሰማ እኔ። መቼም ቅር አይልም ማለት። አዎ እንዲያው እከ በአማርኛ ደግሞ ደስ አይልም። አዎ ግን እሱ እስከተቀበለው ድረስ መጠሪያ ነው እና እነሱንም መጠቀም ይኸው ጊዜውን ባለቀ ጊዜ እንትን ከማለት እነሱ እንዲጠቀሙ ማድረግ፣ እኛም ደግሞ እንደው የገዳምን ጥቅም ብንናገር የገዳም ጥቅም አዎ በጣም ገዳም ከሌለ የአብነት ትምህርት ቤት ከሌለ የኢትዮጵያ ቤተ ክርስቲያን አለች ማለት አይደለም። የኢትዮጵያ ቤተ ክርስቲያን አገር አለ ማለት አይቻልም። ይኸው ይሄ ሊገባችሁ ይገባል። አገር ራሱ የለም። አዎ እኛ ይመስለናል። እና ለችግሩ ሁሉ መፍትሄ ገዳማቱ ናቸው። የአብነት ትምህርት ቤቶች ናቸው ሰው የሚፈጠርባቸው። እና ስለዚህ እንግዲህ ወደ ጌታ ደስታ ግባ የሚለውን ያው ታውቁታላችሁ። በስጦታ ነው፣ ሰጥቶ ነው ወደ ጌታው ደስታ እንዲገባ ያለው ራሱ ነው፣ ጌታው ነው ባለቤቱ። የስጦታው ባለቤት ገንዘብ ሰጥቶ ስራ ለሰሩት ነው። ኦ ገብርኄር ወምእመን፣ ደግ ታማኝ። መቼም ማመንና መታመን ታውቃላችሁ። ማመን ቀላል ነው፣ አጋንንትም ያምናሉ። መታመን ግን በጣም በጣም ከባድ ነው አይደል? መታመን በጣም ከባድ ነው። መታመን ደግሞ ራሱን የሚያምን ሰው ሲፈጠር ነው። ራሱን የሚያምን ማለት ነው። አዎ ሌባ ሰው ሰውን ሁሉ ነው የሚጠራጠር። እና ስለዚህ ዛሬ ያው ጥቅሱን ታውቁታላችሁ። በየጊዜው በየዓመቱ በወርሃ ጾም ገብርኄር ብለን በምናከብረው እሁድ በዚያ ነው እና ወደ ጌታ ደስታ ነው። እንግዲህ ዛሬ እኛም እንደዚህ ነው። ወደ ጌታችሁ ደስታ ግቡ ነው። ምን አርገን የሚለው ወደ እኔ ሁኑ ባካችሁ፣ ካህናቱን ታውቋቸው የለ እኔ ጋር ሁኑ። አዎ እኔ ጋር ሁኑ እና ወደ ጌታ ደስታ ግባ። እንግዲህ ዛሬ ወቅቱም በእውነቱ ራሱ ቃሉ ብርቅ ነው አይደል? እንኳን ደስታ ወዳለበት ቤት ያውም ደግሞ ወደ ጌታህ ደስታ ግባ ነው ያለ እና ዝም ብሎ አይደለም። እንግዲህ መጀመሪያ ስለ ገዳማቱ ከገባን ማን ለማኝ ማን ተለማኝ ይሆናል። በተናጥል እንዳይሆን አንድ ቦታ መሰብሰባችን ሁላችንም ባለቤት ሁነን ነው። እንግዲህ ሁላችንም ማለት ነው። እኔም አንድ ባለቤት ሁኜ ነው ሲነግሩኝ ለዚህ ያልሆነ ብዬ ምናልባት አሁን ደግሞ ከሰዓት ሌላ ስላለ ያው ትንሽ ቸኮልኩባችሁ እንጂ ሁሉም ባለቤት ነው ለገባው ሰው፣ የኦርቶዶክስ እምነት ላለው፣ ለሌላውም በሀገር በኩል ለማንኛውም ኢትዮጵያዊ ለሆነ ሁሉ ገዳማቱ አስፈላጊ ናቸው። የሰላም ምንጭ፣ ችግር ሲመጣ በገዳም ነው። ዛሬ ነው ያድርገውና ጸሎት ያዙ፣ ሱባኤ ያዙ ተብሎ ቀለቡ ተሰጥቶ ጧፉ፣ ዕጣኑ፣ መገበሪያው እና በቀላል ጊዜ ችግር ይፈታል። ቅዱሳን አባቶቻችን ጧትም ማታም ሲጸልዩ ችግሩ በእውነት እዚህ ደረሰ ሳይባል ነፋስ እንደገባው ደመና ይበተናል፣ ይጠፋል። እና ስለዚህ ትልቅ ተቋም እንደ ሃይማኖታችን መኖሩን የሃይማኖት ጥሪ ነው። ይሄ የአገር ያለሽ ነው። ገዳም ሲፈታ የአገር ያለሽ ገዳሙ ተፈታ ነው። እና ስለዚህ በተቻለ መጠን አሁን እኔም እንደው ብዙ ባላደክማችሁ ወደ ስጦታው እንድትሄዱ ብታስቡበት እንጂ ቅድም እንዳልኳችሁ ዛሬ ተሰብካችሁ ምንም ጠብ የሚል ነገር የለም። ግን የመጣችሁበትን ዓላማውን ማስረዳት በጣም ጠቃሚ ነው። በጣም ይጠቅማል። እና ስጦታ ያልተሰጠው የለም። እንግዲህ ቅድምም ጥሩ ነበር። አሁን እኮ ገዳሙ ለማኝ እኛ ተለማኝ። ይገርማል እኮ በጣም ነው እኮ። ገዳሙ የሚሰጠን ቅድም እንደተባለው ያልታወቀ ጸጋ ነው። ሰው ሊሰጠው የማይችለውን ነው አይደል? ገዳሙ። እኛ ደግሞ ይኸው እኛን እየለመነ ነው። እንግዲህ ያው የእግዚአብሔር ስለሆነ ቃሉ ያው የእግዚአብሔር የትናንቱ ነው፣ የመድኃኔ ዓለም ቃል ነው። ሶበሰ ተአምሪ ብታውቂስ ኖሮ ነው። አዎ ስጦታው ምን እንደሆነ የሚሰጠውም ማን እንደሆነ ነው። እና አሁን ገዳማችን ከኛ የሚለምነው እኛ ነን እንዲኖርልን። መችስ ገዳሙ ውስጥ ያለው ሀብትና ዛሬ እኛ የምንፈልገው ሰማይና ምድር ነው። በገዳሙ ውስጥ ያለውን ጸጋ እንድናገኝ አባቶቻችንም ጠንክረው እንዲጸልዩ ለሱ ነው ዛሬ። እና አነሰ በዛ ሳትሉ ብዛቱ አይደለም ካለ ያው ስጦታ ነው። አብዝቶ ከሰጣችሁ አብዝታችሁ ስጡ። ደግሞ ትንሽም ከሆነ የራሱ መምጣታችሁ ስጦታ ነው ለዛሬ። ባሰጡም እዚህ መገኘታችሁ አንድ ስጦታ ነው። እንግዲህ ያለውን ማለት ጥሪ ማክበር ማለት ነው። ከዚህ በኋላ ሰው ሰጥቶ መቼም የሰው ጎን ጠብ አይልም፣ እግዚአብሔር ሲሰጥ ነው። እና ስለዚህ በስጦታው ላይ ወደ ላይ እንግዲህ ወደ ጌታ ደስታ ትገባለህ ከማለት በፊት ስጦታ ነበረ። አዎ ለሶስት ሰዎች ስጦታ ሰጠ ይላል። ለሶስት ሰዎች አንድ ጌታ ለአንዱ ስንት ሰጠው? እስቲ እርዱኝ። ለአንዱ ስንት ሰጠው? እሺ፣ ለሁለተኛው ስንት ሰጠው?
እኔ እየተናገርኩ ነው መቼም ለብልህ ሰው። እሺ፣ ለአንዱ ስንት ሰጠው? በጣም ይሄ ነው እንግዲህ ወደ ጌታህ ደስታ ግባ የተባለበት እኒህ ስጦታዎች ናቸው። እዚህ ላይ ምናልባት እንደ ሰው ሰው መቼም የሚለው አያጣም። እንዴት አንድ ይሰጠዋል እንልም ይሆናል። እሱም አሳይቶናል። እንደው ያኮረፈም ይመስላል በአንዱ ስጦታ እኔ ምን ላረገው ነው ብሎ ደብቆ አቆይቶ ስም ሲያጠፋ ነው የተገኘው። እግዚአብሔር ግን ያውቃል። ለለ አሐዱ እምኔሆሙ ይላል። ለእያንዳንዳቸውን ያውቃል ይላል። አዎ፣ ከመስጠቱ በፊት ለእያንዳንዳቸው አቅማቸውን ስለሚያውቅ እንደየአቅማቸው ነው የሰጠ። አምስት ለሰጠው አምስት እንደሚጨምር ወጥቶ ወርዶ ያውቃል እግዚአብሔር። ባለ ሁለቱም እንደዚያው እጥፍ፣ ባለ አንዱ እንግዲህ በእውነቱ የመጨረሻ ነው እግዚአብሔር የሰጠው። በዚያው በአንዱ ላይ እንደ ሌሎቹ ሌላ አንድ አትርፎ ሁለት ቢያረግ ኑሮ ጥሩ ነበር፣ ግን አልሆነም። ይህን ሰጥቷቸው ሄደ፣ ወደ ሩቅ አገር ሄደ ነው ነገሩ። እንግዲህ ነገረ ምጽአት ነው። እነዚህ 24፣ 25 ምዕራፎቹ ነገረ ምጽአት ናቸው በማቴዎስ ወንጌል ያሉ እና ይህም ከዚያ ክፍል ነው፣ ከዚያ ቀጣይ ነው። 10 ደናግል ብሎ በምዕራፍ 25 አምስት ሰነፎች አምስት ብልሆች ብሎ አሁን ደግሞ እንደው ትምህርቱ እንዲገባን በሌላ ቀይሮ ደግሞ ሶስት ሰዎችን ለትምህርት ያቀረበበት ምዕራፍ ነው እና ጌታቸው ሄደ ይላል። ወደ ሩቅ አገር ነው የሚል፣ ሩቅ አገር ይሁን እንጂ ያው ቀኑ ሲደርስ መጣና ተሳሰባቸው፣ ተቆጣጠራቸው። የሰጠውህ አምስቱ ብር የታለ ብሎ ጠየቀው ይላል። ያ ባለ አምስቱም አምስቱን ይዞ መጥቶ ጌታዬ አምስት ሰጥተኸኝ ነበር፣ ይኸው አምስት ሰጥቼ እነሆ አለ። ውሰድ። አሁን በዚህ ጊዜ ኦ ገብር ኄር ወምእመን፣ ገብር ኄር ወምእመን ዘበውሑድ ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ። በጥቂቱ ታማኝ ሆንክ አንተ በብዙ እሾምሃለሁ አለ። በጥቂቱ ከታመንክ በብዙ እሾምሃለሁ። አዎ ትክክል ነው አይደል? አዎ ሰው እኮ ስራ እንዲሰራ እንዲቋቋም ጥቂት ሰጥተውት እንደው ከበረታ ሰጩ ይጨምረዋል አይደል? አረ እንዲህማ ከሆነ እናቱን እንደው የማያጠፋ እንደው ዘረ ቆርጥም ካልሆነ አይጨምርና ሌላ ሰጥቶ ተቋቁሞ ያ ሰው አይነታውን መልሶ እንደገና ለሌላ ምሳሌ ይሆናል። አንዳንድ ጊዜ እኮ አለ ነበር አይደል? ማቋቋሚያ የሚባል አለ አይደል? አንዳንዶቹ እዚያው ይበሏታል። አዎ አይነቷ እንዳለ በልተው በቃ። ሌሎች ብልሆቹ ደግሞ ተቋቁመው አትርፈው በጣም ለትውልድ ምሳሌ የሚሆኑ አሉ። እና ይሄ ሁሉ በቤተ ክርስቲያናችን ቀድሞ ያለ ነው። ዓለም የእኛን እየኮረጀ ነው እንጂ እኛ ከዓለም የምንወስደው የለም። ኃጢአቱን ካልሆነ ሌላ ምንም ደግ ነገር ከዓለም አንወስድም። እና ስለዚህ ሁለቱ ተመሳሳይ ናቸው። እንደዚያው ነው ስጦታውም ምስጋናውም ሹመቱም። አዎ ተሾም ተሸለም ነው ያለ። ወደ ጌታ ደስታ ግባ ማለት ተሾም ተሸለም ማለት ነው። ያኛውም ደግሞ ያችኑ አንዷን የቀበራትን ከምድር ቆፍሮ አውጥቶ ይዞ ቀረበ። ይዞ ሲቀርብ በመጀመሪያ አንተ ጨካኝ ብሎ ነው። በእውነት በስድብ ስም በማጥፋት የሌለ ነገር እንዴ! ጨካኝ ሰው መቼም ጥሩ ቃልም እኮ አይናገር አይደል? እንኳን ስጦታ አይደል? ይናገራል እንዴ? አይናገርም። እንደ ጎረጥ አይቶ ጎንጦ ነው የሚሄድ። እና የሰጠውን ጌታ ተመስገን እንዳይል በስም ማጥፋት ጨካኝ፣ አዎ፣ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ እንደሆንክ ስላወቅኩ አለ። አያችሁ፣ ይገጥማችኋል። አንዳንድ ጊዜ ሰው አድርጋችሁት በእውነት ከወደቀበት ቦታ አንስታችሁት በማብቂያ ሰው ሲሆን ስማችሁን ነው የሚያጠፋው። እንደዚህ እንደ ገብረ ሐካዩ ማለት ነው። እና ይሄ ያለ ስለሆነ መገረም አያስፈልግም። ምንም አይገርምም። ለትምህርት ስለሆነ የተጻፈው ማለት ነው። ታዲያ ከዚያ በኋላ አንተ እንዲህ ጨካኝ መሆኔን ያልዘራሁትን እማጭድ ያልበተንኩትን የምሰበስብ መሆኔን ታወቅ። ለምንድን ነው አዎ ያልመለስክልኝ? አልችልም ብለህ መመለስ አይገባህም ነበር ወይ? እኔ ወጥቼ ወርጄ የማተርፍበትን ለሚያተርፍ የምሰጠውን ሲለው፣ አይ እኔ እኮ ሌባ ይሰርቀኛል፣ ወንበዴ ይቀማኛል፣ ቀጣፊ ያታልለኛል ብዬ ነው አለ። እኒህን ሶስቱን ቃሎች ታውቋቸዋላችሁ? ሌባን፣ ወንበዴን፣ ቀጣፊን ታውቃላችሁ? ንገሩ እንጂ። ታዲያ እከ አንተን ልጠይቅህ እንዴ? ኧረ ይሄ ደፈሬታ ነው፣ አይመጥንም አይደል? ቢሆንም ግድ የለም። እስቲ አብራራቸው እኒህ ሶስቱን ቃላት። ሌባ ማን ነው? ወንበዴ ማን ነው? ቀጣፊ ማን ነው? አዎ ሌባ ተደብቆ የሚሰርቅ ነው። ወንበዴስ? ወንበዴ በጉልበት እንዴት አድርጎ ነው? እስቲ ጉልበቱን አሳየ። አደለ እንዴ? ድራማ እኮ ነው። ደብድቦም ገሎም አግቶም ጭምር። በሚገባን ነዋ ታዲያ እኮ የጊዜው ነዋ። እኛ የት ነበርን የዚህ ጊዜ? አሁን እኮ የሚያግት የሚገል ገንዘብ የሚቀበል ነው አይደል እንዴ? ወቅቱ የምናውቀውን ነው እንጂ ዝም ብለን ሰዎች ያሉትን ይዘንማ ለምን? እሺ ወንበዴ ነው። ሌባስ ምንድን ነው ያልከኝ? እንዴት ተደበቀ? እንዴት ይሰርቃል? አዎ ትክክል እኮ ነው። እንዲያው ለማጠናከር ነው። አዩኝ አላዩኝ ብሎ ቀን ነው ሌሊት ነው? አይ እከም እኮ በደንብ ያውቃል ማለት እኮ ነው። እንትኑም ፕሮግራሙን አውቆታል እንግዲህ። እሺ ያኛው ቀጣፊውስ ደግሞ እንዴት ነው ሲዋሽ?
መስሎ እውነትን አስመስሎ።
አዎ
እውነትን መስሎ።
አዎ
ዋሽቶ ቀጥፎ ማለት ነው።
ያ የሚዋሸው ሰውስ ሞኝ ነው እንደሱ አብረው አይደል ያለ? አዎ በቃ እግር መንገዱን እንዳትዋሹ እንዳትሰረቁ። ከዚህ ስትወጡ መኪና ውስጥ እዚያ ይሄ እዚያ ውስጥ አለ አሁን የምንለው ምናልባት ወንበዴው ከከተማ ወጣ ብሎ ነው። እዚህ 4 ኪሎ ብዙም የለ። አዎ አይ እንግዲህ ወይ ሁላችሁም ሳቁ እንጂ የለማ የዚህ የለም እኮ እንዲያው ከሱሉልታ ወዲያ ነው እንጂ ከሱሉልታ ወዲህ እኔ አለም ብዬ አላምንም። ካለም መጠንቀቅ ነው፣ ሌላ መላ የለውም። እና ከዚህ በኋላ የዚያን ባላንዱን ላለው ይሰጠዋል። ቀሙት አለ። ቀሙት ለዘቦ ይውህብው አለ። ይህን ሰውዬ ቀሙትና ላለው ቅድም እንዳልኳችሁ ለሚሰራ ሰው። አዎ እኛ ምናልባት ድሃውን ቀምቶ እንዴት ላለው ይባላል። ካልሰራ ታዲያ ላለው እኮ ማለት ስጦታው ጸጋው የሚበዛለት በዚያው ለቀጠለ ነው። ብዙ ጊዜ አሁን ቅዱሳን ከጸጋ ወደ ጸጋ ከኃይል ወደ ኃይል ይሄዳሉ፣ ይጨመርላቸዋል። ሁላችንም እኮ አለን፣ አቅም እያጣን ዳገት እየሆነብን ነው እንጂ ሁሉም ስጦታ አለው። ስጦታ የሌለው ሰው የለም አይደለም? ሁሉም አለው።
ሌላው ቢቀር ይሄ የአሁኑ ሰዓት ተሰጥቶን ነው እኮ አይደል? ማን ሰጥቶን ነው ይህን ሰዓት? አሁን እኮ ለምን ሩቅ ትሄዳላችሁ? አዳራሹን ሰጥቶን አይደል እንዴ? ሁሉን እኮ በአሁኑ ሰዓት ተሰጥቶን ነው። እና በዚህ ሰዓት ስራ መስራት ነው። ይህን ሰዓት ወደ ጌታ ደስታ ግባ እንዳለው ጊዜውን ነው መጠቀም፣ አሁን የተሰጠንን ማለት ነው። እና ስለዚህ እኔ ባላበዛባችሁ፣ አዎ። እና የስጦታው እርግጥ እንትኑን የሚያሳይ ፕሮግራም አለ ብለዋል። እሱ ጥሩ ነው።
ገዳሙ ላይ ወንዝና መሬት ናዳ እየጎዳው ስለሆነ መቅደሱ ሊፈርስ ስለሆነ ነው።
አዎ፣ ምንድነው ያ የሚታየው በ screen ገዳሙ ውሃ እየሞላ ናዳው ከላይ እየተናደ ቤተ መቅደሱ ራሱ ሊፈርስ ስለሆነ ነው። ያን የሚያሳየው በጣም ጥሩ ነው። መቼም ማየት ማመን ነው። ካዩ ምንም ጥያቄ የለም። ስጡም አይባል፣ ሕሊና ያለው ሰው ያናየ እኔ ምን አረጋለሁ ብሎ ማረግ የሚችለውን ያረጋል ነው። እና ስለዚህ እንግዲህ በእውነት ጊዜያችሁን እኔም አላባክን፣ ጊዜ አታባክኑ ብዬ እና የሚታየው ታይቶ ወደ ስጦታው ብትሄዱ፣ ስጦታው ደግሞ አነሰ በዛ አትበሉ፣ ግድ የለም። መገኘታችሁን ስጦታ ነው። አደመቃችሁት፣ በቃ ካላችሁ፣ ከሌለም ደግሞ ዛሬ ብቻ አይደለም፣ ከርሞም ይሰጣል፣ ሌላም ጊዜ ይሰጣል ካለ ማለት ነው። እና ስለዚህ አቡነ ኤርምያስ መቼም ያው ቅድም እንዳሉት ጀግና በጦር ሜዳ ይወለዳል ነው። በመከራ ባለበት ሀገረ ስብከት ነው። በእውነቱ እሳቸው ባይኖሩ ማንም አባት አይወጣውም ነበር። ይሄ ከንቱ ውዳሴ አይደለም። ያን ክፉ ቀን፣ እርግጥ ክፉ ቀኑ ዛሬም አለ፣ ግን እንደ መጀመሪያው አይደለም። እንደ ዛሬ እየተለማመድነውም ነው አይደል? አለ እንዴ? ሰው መጀመሪያ ስታዲዮ ገብቶ ኳስ ሲጫወት እጁም እግሩም ያስቸግራል አይደል? እየተላላጠ ሲስተሙን አያውቅም፣ ጎል ቤት እንደሚገባ ግን ሲቆይ ይገባዋል ሁሉም ነገር። አሁን እንደዚያ ነው። ሁላችሁ በአራቱ ማዕዘን ነው። አሁን ፕሮግራሙ የሰሜን ወሎ ሆነ እንጂ አሁን የመላው ኢትዮጵያ ቤተክርስቲያን ፕሮግራም ነው እና መጠንከር አለብን። እኛ ካልጠነከርን ማን ይመጣል? አማኝ እንሁን ካላችሁ ዝም ብሎ በመዝሙር የምንወጣው አይደለም። ይሄ በጣም ሊገባን በስራ ነው። አሁን በስራ፣ አዎ። እና ስለዚህ አባታችንም ደግሞ ኋላ ያለውን እኔ በስማ በለው ነው፣ እሳቸው ያውቁታል። እዚያው ችግሩን እንደው ኦፕራሲዮን ያረጉት ችግር ነው። እዚያው ውስጡ ነው። እዚህ ላይ እና ያን ሲነግሩን ርኅራሄ ይኖረናል። እንግዲህ አባታችን በርቱ፣ ጠንክሩ። እኔን አሁን ያው ትፈቅዱልኛላችሁ አደለ? አዎ፣ በፈቃድ ነው። ካልፈቀዳችሁ ያው መታገቴ ነው እንግዲህ። አዎ። እና አንድ መዝሙር እየዘመራችሁ ማን እከሚለኝ ናስቲ ናማ በዚያ ና በዚያ ቶሎና በነካፍህ ቶሎና። እሺ ና በል አሁን ይሆናል። እየተመካከርን ነው። በጣም ጥሩ። ይገርማችኋል። ቀጣፊ ዋሾ ምንድን ነው ብየው ነበር ቅድም። አሁን በደንብ ተረጎመልኝ። እሶ እንደው መቼም በብር አይታሙም። በብር ከሆነ አባት ልትሆኑ አትችሉም እናንተ። ወንጌሉን ነው። ግን 20,000 ብር በእሶ ስም ልስጥ አለ እና ምን አለ እንዴ? እንዴ በእኔ ስም እኮ ነው። አንዴ ብቻ 20,000 እኮ ነው። አሁን ደግሞ በእከ ስም በእከ እልል አጨብጭቡልን። በእውነት በጣም የተባረከ ሰው እውነቱን ነው። አሁን ሳወራ ቆይቼ ዝም ብዬ ብሄድ ምንም ኔትወርክ የለውም። ሁሉም እኮ ሁሉም ወሬኛ ነው። አሁን ግን 20,000 ብር ኮርቼ፣ አዎ 20,000 ብር ሰጠኋ። ዝም ብለህ ያለ አዎ። እና እንግዲህ እንዲህ ከሆነ ሊቀ መዘምራንም እያየኝ ነው። እሱ በእውነቱ ያው መዝሙሩ ነው እንጂ ብር አይታማም። ግን እንደኔ ደግሞ የሚዋሽ ካለ ማስዋሸት ነው። አዎ እና በእውነቱ ጥሩ ጅምር ነው። እንግዲህ ይሄ በውሸት እንዳይቀር መዝግቡልኝ። አዎ የአባ ማርቆስ እከ የሰጠው ብላችሁ መዝግቡልኝ።